ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ዘእምኀቤሁ ኩሉ ሀብት ሰናይ ወኩሉ ፍትሕ ፍጹም።
ኩሉ ሀብት ሰናይ ኦሪት ወኩሉ ፍትሕ ፍጹም ወንጌል። አንድም ኩሉ ሀብት ሰናይ አእምሮ ጠባይ ወኩሉ ፍትሕ ፍጹም ልጅነት። አንድም ኩሉ ሀብት ሰናይ ልጅነት ወኩሉ ፍትሕ ፍጹም ታምራት ከሱ የተገኘ የአብ የባህሪ ልጅ ኢየሱስ ክርስቶስ
ኮነ ሰብአ።
ፍጹም ሰው ሆነ።
ወኩሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ።
ከኃጢአት በስተቀር የሰውነትን ስራ ሰራ።
ወተምህረ ሕገ ዕብራውያን።
የዕብራውያንን ሕግ ተማረ። የዕብራውያን ሕግ ምንድን ነው ቢሉ በ8 ቀን ቤተ ግዝረት መግባት፣ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ እግዚአብሔር መግባት። ይህስ አልቦ ሕግ መልዕልተ ሕግ ላዕሌሆሙ ይላል ብሎ አቅመ ትምህርት ሲያደርሱ ትምህርት ቤት መግባት ነው። እመቤታችን ወስዳ ጌታን ለአንድ አስተማሪ ሰጠችው። አሌፍ በል አለው፣ አሌፍ አለው፣ ቤት አለው። ምንት ትርጓሜሁ ለአሌፍ፣ የአሌፍን ትርጓሜ ሳትነግረኝ ለምን ቤት ትለኛለህ አለው። ብላቴና የነገሩትን ይቀበላል እንጂ እንዲህ ይላልን ብሎ አድንቆ አሰናብቶታል። አንድም ለጸሐፊ መምህር ወስዳ ሰጠችው። የቀዩን ቀለም ከጥቁሩ የጥቁሩን ቀለም ከቀዩ ደባለቀበት፣ ተቆጣው። ለይተህ ስጠኝ ይባላል እንጂ መቆጣት ለምን አስፈለገ አለው። ለይተህ ስጠኝ አለው። ለይቶ ሰጥቶታል። በዚህ አድንቆታል። አንድም የዕብራውያን ሕግ ቀለም ማግባት ነው። አንድ ሴት መጣ ቀለም አግባልኝ አለችው። አግብቶ ሰጣት። አላማረም አለችው። ለያይቶ ሰጥቷታል። እና እንዲህ አለ።
እምኀበ ዮሐንስ ተጠምቀ።
በእደ ዮሐንስ ተጠመቀ።
በውስተ ገዳም ተመከረ።
በሦስቱ አርእስተ ኃጣውእ ተፈተነ። ሦስቱ አርእስተ ኃጣውእ የሚባሉት ትዕቢት፣ ስስት፣ ፍቅረ ነዋይ ናቸው። በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በትዕግስት፣ በፍቅረ ነዋይ ቢመጣበት በጸሊአ ነዋይ ድል ነስቶታልና።
ርኅበ ወጸምአ።
ተራበ፣ ተጠማ።
ወተአምራተ ገብረ።
ታምራትን አደረገ።
በይእቲ ሌሊት እንተ ባቲ መጠወ ነፍሶ ለሞት።
ነፍሱን ለሞት ለሕማም አሳልፎ በሰጠባት ዕለት። ኩሉ ታምራት የሚለው በቅዳሴው በአምስት እንጀራ በሁለት ዓሣ 5000 ሕዝብ መመገቡን ነው።
አመረ ለአርዳኢሁ በብዙ ትእምርት።
በብዙ ትእምርት በግዕዝ ቦታ የገባ ነው። ቀስተ ዮናታን ኢተቀብአት በቅብዕ ዘእንበለ በደመ ኃያላን ኦሪት ወነቢያት ሰበኩ በክርስቶስ አንተሰ ኢቀባእከኒ በዘይት ርእስየ እንዲል።
በእንተ ሕማሙ።
ስለ ሕማሙ።
ወስቅለቱ።
ስለ ስቅለቱ።
ወሞቱ።
ስለ ሞቱ።
ወትንሣኤሁ በሣልስት ዕለት።
3 መዓልት 3 ሌሊት በከርሰ መቃብር አድሮ ስለመነሳቱ። አንድም
አመረ ለአርዳኢሁ በብዙ ትእምርት።
በትእምርት በብዙ ትእምርት በብዙ ትምህርተ ቃል በብዙ ትምህርተ ፈትቶ ነገራቸው። ትምህርተ ፈትቶ ከ13 በማድረግ ትምህርተ ቃል ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ብሎ።
በእንተ ሕማሙ።
የሕማሙን ነገር።
ወስቅለቱ።
የስቅለቱን ነገር።
ወሞቱ።
የሞቱን ነገር።
ወትንሣኤሁ በሣልስት ዕለት።
3 መዓልት 3 ሌሊት በከርሰ መቃብር አድሮ የመነሳቱን ነገር።
በሥጋ ወነፍስ ዐጽም ወደም በከመ ኮነ ትካት እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ።
ደቀ መዛሙርቱ በቀኝ በግራ ሳሉ ቀድሞ እንደነበረ ሆኖ እንደሚነሳ ነገራቸው። አጽም ወደም አለ ተለውጦ ተነሳ የሚሉ መናፍቃን አሉና እንዲህ አለ።
ወምስሌሆሙ ሁሉቅ ዝኩ ዘፍጥረቱ
ሁሉቅ የተቆጠረ ሁልቁ ቁጥሩ ያ ከ12ቱ ደቀ መዛሙርት አንዱ ኃጥእ የኃጥእ ልጅ ይሁዳ አብሯቸው ሳለ፣ ይሁዳ አብሯቸው ሳለ ነብዩ ዕንባቆም ነው፣ ሌላ ዕንባቆምም ነው ይላሉ። ለማስተማር ሲሄድ ሰዎች ካሉበት ቦታ ደረሱ። ሁሉም አክብረው ሲሸኙት የይሁዳ አባት ስምዖን ሳይነሳ ዝም ብሎ አሳልፎታል። እብን ላዕለ እብን ነቢሮ፣ ድንጋይ በድንጋይ ላይ ተቀምጦ ብሎ ትንቢት ተናግሮበት ሄደ። ማታ ሲመለስ የጠዋቱ ሰዎች ተሰብስበው አገኟቸው። የይሁዳ አባት ሌሎቹ አሁንም አክብረው ሸኙት። የይሁዳ አባት እንዳይነሳ ኮራ። ዝም እንዳይል ደግሞ እንደ ጠዋቱ አንድ ነገር ይናገረኛል ብሎ ተሸፋፍኖ ተኛ። ከዚህ የሚወለደው ዘአቡሁ ዕልገቱ ወዘእሙ ብእሲቱ ወዘእግዚኡ ሴጡ። ከዚህ የሚወለደው አባቱን ይሰልባል፣ እናቱን ሚስት ያደርጋል፣ ጌታውን ይሸጣል ብሎ ትንቢት ተናግሮበት ሄደ። ሂዶ ባለቤት ሚስቱን ዛሬ ነቢየ እግዚአብሔርን ሳላከብረው ብቀር እንዲህ አለኝ አላት። አንተ ስለምን እንደ ሌሎች አታከብረውም ነበረ አለችው። መቼስ ካልተገናኘን ይሆናል አላት። ከሆነማ ይሁን ብላ ከምንጣፍ ተከልክለው ሲኖሩ ከዕለታት አንድ ቀን በልተው ጠጥተው የመብል የመጠጥ ነገር እንዲያ ነውና ልድረስብሽ አላት። ምን ብለህ ነበረ አለችው። ሴት ከሆነች አታደርገውም፣ ወንድ ከሆነ ደግሞ ሳይቀድመን እንቀድመዋለን አላት። ይሁን ብላ እንደዚያ ከሆነ ይሁን አለችው። ወዲያው ተገናኛት። ይሁዳ ተጸንሶ ተወለደ። ሳጥን አሰርቶ በባህር ቁልፍ ቆልፎ ባህር ላይ ጣለው። በአሕዛብ ሀገር ተፋው። በዚያ አንድ ነጋዴ ነጋዴያን ወርቅ ማዕበል ሞገድ ቀምቷቸው ወርቅ ይሆናል ብሎ ከፍቶ ቢያየው ልጅ ሆኖ አገኘው። ይህንስ አሳድገዋለሁ ብሎ ወስዶ አሳደገው። ምሁረ ጸብ የጦር ሰው ሆነ። የአሕዛብ ሰዎችና የይሁዳ አባት ያለባት ሀገር ሰዎች ጦርነት ገጠሙ። ሁለት ጊዜ የይሁዳ አባት ያለ የይሁዳ ሰዎች አሕዛብን ማርከው የይሁዳ ሰዎች ድል አደረጉ። በሶስተኛው የአሕዛብ ሰዎች የይሁዳ ሀገር ሰዎችን ድል አድርገው ሰውን ገለው ንብረቱን ዘርፈው ሲመለሱ ይሁዳም አባቱን ማርኮ አባቱን ገሎ እናቱን ሚስት አድርጎ ሄደ። ማታ ልድረስብሽ አላት። ተው፣ ያ የገደልከው ባሌ ነው አለችው። በሌላ ቀን እናቱን ሚስት አድርጎ ሲኖር ከዕለታት አንድ ቀን እናቱ እንዲህ ብላ ጠየቀችው። የዚህ ሀገር ሰዎች ዘመዴ ዘመዴ አይሉህም፣ ለመሆኑ ከየት ነው የተገኘህ አለችው። ከባህር ወድቀህ የተገኘህ ነህ ይሉኛል አላት። አንተ እርጉሙ ነህን? ያ የገደልከው እኮ አባትህ ነው፣ እኔም ሚስት አድርገህ የምትኖረው እናትህ ነህ አለችው። ሰው ከሆነ እንደ ድንጋይ አይደለምና ፈዘዘ። ምን ይሻለናል አላት። በገሊላ ተኀድገ ለከ ኃጢአትከ፣ ተኀድገ ለኪ ኃጢአትኪ፣ ኃጢአትህ ተሰርዮልሃል፣ ኃጢአትሽ ተሰርዮልሻል የሚል ተነስቷልና ሂደን ኃጢአታችን እንንገረው አሉ። ሂደው ነገሩት። ጌታም እሱን ተኀድገ ለከ ኃጢአትከ፣ ኃጢአትህ ተሰርዮልሃል ብሎ ከ12ቱ ደቀ መዛሙርት እንዳንዱ ቆጥሮታል። እሷንም ተኀድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰርዮልሻል ብሎ እንደ ከቅዱሳት አንስት እንዳንዷ ቆጥሯታል። ፍቅረ ነዋይ ሲበረታበት አይቶ ብጅሮንድነት ገንዘብ ቤት አድርጎ ሹሞታል። ማርያም ኃጢት ይሏታል። በ300 እልፍ ወቄት የተገዛ ሽቶ አምጥታ ቀብተዋለች። ቢያስበው 30 ብር ይደርሰዋል። በዚህ ምክንያት ጌታውን አሳልፎ ሽጧልና ኃጥእ የኃጥእ ልጅ ይሁዳ አለ።
ይዲ።
ይበል ዲያቆን።
አንሥኡ እደዊክሙ ቀሳውስት።
ቀሳውስት እጃችሁን አንሱ ይበል። ምነው ቄሱማ እንዳይደለም ቀሳውስት ብሎ አበዛ ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነው። በተአምኖ አመ ነገርዎ ለኖህ ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እንዲል፣ አንድም ንፍቁ ቄሱን ቆጥሮ ማይፈድ ይገልጽለታል፣ ጽዋ ያቀርብለታልና።
ይካ።
ይበል ካህን።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት ወብፁዓት ወንጹሓት እለ እንበለ ርስሐት ወነውር።
ያ ጻሚሃ በጸሎተ ሐሙስ ነው። ያን ጊዜ አደፍ ጉድፍ የሌለባቸውን ንጹሐት አደፍ ጉድፍ በሌለባቸው ንጹሐት ክቡራት በሚሆኑ እጆቹ ህብስቱን አንስቶ አመረ።
አመረ።
እስቲ ምንድነው? ወብፁዓት
አሚሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት ወብፁዓት ወንጹሐት እለ እንበለ ርስሐት ወነውር ነአምን ከመ ዝንቱ
ብሎ አመረ ንጹሐት ቅዱሳት ክቡራት የሆኑ እጆችን አንስቶ አመላከተ። ይህንን ህብስት የምለውጥበት ስልጣን ካንተ ጋር አንድ ነው ብሎ አንድም ታምራት ይደረግልን ባላችሁ ጊዜ ወደ እግዚአብሔር አመልክቱ ሲል አሚሃ ሲል ያነሳዋል፣ መልሶ ያኖረዋል። እግዚኦ ሲል ያነሳዋል፣ መልሶ ያኖረዋል። አሚሃ ሲል ማንሳቱ የትንሣኤው መልሶ ማኖሩ 40 ቀን የመኖሩ ምሳሌ፣ 40 ቀን በምድር ላይ የመቆየቱ ምሳሌ፣ እግዚኦ ሲል የማንሳቱ የእርገቱ ምሳሌ፣ መልሶ የማኖሩ የምጽአቱ ምሳሌ።
ይካ አንቃዕደወ ሰማየ ኀበ አቡሁ።
ይበል ካህን። ወደ ሰማይ አባቱ አመለከተ።
ወአስተምሐረ ወላዲሁ።
የባህሪ አባቱን አደራ አለ።
ወአማኅፀነ አርዳኢሁ።
ደቀ መዛሙርቱን አደራ ጥብቅ ሰማይ ሩቅ አለ።
ከመ ይዕቀቦሙ እምኵሉ እኩይ።
ከክፉ ነገር ይጠብቃቸው ዘንድ።
ባረከ እንዘ ቡሩክ ውእቱ።
የባህሪ አምላክ እንደመሆኑ መጠን አከበረ፣ ለወጠ።
ፈተተ እንዘ ቅዱስ ውእቱ።
ልዩ እንደመሆኑ መጠን ቆረሰ፣ ገመሰ፣ አጠቃቀነ፣ ከ13 አደረገ። በጌዲዮን ልማድ 13 ሆኖ ሰውቶ ነበርና አንድም በ13ቱ ዕፀ ዕጣን ምሳሌ፣ አንድም አንዱን እሱ የሚቀበለው ነውና ዝውእቱ ሥጋየ ወዝውእቱ ደምየ ባላቸው ጊዜ ትኩስ ሥጋ ትኩስ ደም ሆኗል። እንዳይገረሙ ቀምሶ አቅምሷቸዋል። እንደ ባለ መድኃኒት ቀምሶ እንዲያቀምስ፣ ቀምሶ ባያቀምሳቸው ኑሮ፣ ተቀብሎ ባያቀብላቸው ኑሮ ዛሬ ሰራዩ ዲያቆን፣ ዛሬ ገባሬ ሠናዩ ካህን ተቀብሎ አቀብሎ ሳይቀበል በሄደ ነበርና፣ አንድም ነገ 13ቱን ሕማማተ መስቀል እቀበላለሁ ሲል 13ቱ ሕማማተ መስቀል አክሊለ ሦክ፣ ተኰርዖተ ርእስ፣ ተጸፍዖ መልታሕት፣ ወሪቀ ምራቅ፣ ሰቴ ሐሞት፣ ተሐስሮ ድሪት፣ ርግዘተ ገቦ፣ ይህስ ከሞተ በኋላ ነው ብሎ ጸዊረ መስቀል አምስቱ ቅንዋት፣ እነዚህ 13ቱ ሕማማተ መስቀል ይባላሉ። ነገ 13ቱን ሕማማተ መስቀል እቀበላለሁ ሲል ከ13 አድርጎ ፈተተው።
ወወሀቦሙ ለአርዳኢሁ።
ለደቀ መዛሙርቱ ሰጣቸው።
ወይቤሎሙ ንሥኡ ብልዑ ዝኅብስት ሥጋየ ውእቱ ለዘበእንቲአክሙ ይትወሀብ ለቤዛ ኵሉ ዓለም።
ነገ በመስቀል ላይ የሚፈተተው የሚቆረሰው ስጋዬ ይህ ነው እንኩ ብሉ ብሎ ሰጣቸው። እንክሙ ይላል እማሬ ያለበት ነው። እንክሙ ይላል አክብሮ እንደሰጣቸው አክብረው እንደተቀበሉት ለማስረዳት ህብስቱን ከአምስት ላይ ያነቃዋል። የአምስቱ ቅንዋት ምሳሌ። እውነት ነው ይገባል ይበሉ።
አሜን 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 ነአምን ወንትአመን።
እለፈው።
ይካ።
እውነት ነው ይገባል ይበሉ። ይበል ካህን።
ወከማሁ ጽዋዐኒ እምድኅረ ተደሩ አንጸረ።
በጋ ፍስኩን ከበሉ በኋላ ስጋው ደሙን ሰጣቸው። ይህስ መብልዕ ዘ10ቱ ምዕት ዓመት ይለዋል ብሎ ስጋውን ከሰጣቸው በኋላ ደሙን ሰጣቸው።
ወይቤ ንሥኡ ስትዩ ዝጽዋዕ ደምየ ውእቱ ለዘበእንቲአክሙ ያነቅዖ ኵናት።
ነገ ኵናተ ሐራዊ የሚያፈሰው በመስቀል፣ ነገ ኵናተ ሐራዊ የሚያፈሰው በመስቀል ላይ የሚፈሰው ደሜ ይህ ነው እንኩ ጠጡ ብሎ ሰጣቸው። ማሬ ያለበት ነው እንክሙ ይላል። አክብሮ እንደሰጣቸው አክብረው እንደተቀበሉ ለማስረዳት ከዚህ ላይ ቄሱ ጽዋውን፣ ከዚህ ላይ ወይነክንኮ ይላል። ቄሱ ጽዋውን በአራቱ ማዕዘን ነካ ነካ ያደርገዋል። ለንጊኖስ ጌታን ወግቶ ጦሩን ሲነቅለው ሰውነቱ በአራቱ ማዕዘን ተናውጦ ነበርና በአራቱ ማዕዘን ሰውነት ተናውጧል ለማለት ደሙ ያለበትን ጽዋ ቄሱ በአራቱ ማዕዘን ነካ ነካ ያደርገዋል።
ይካ።
ይበል ካህን።
ወለዝ ሶበ ትገብርዎ ተዝካረ ሞትየ ትገብሩ ወተዝካረ ትንሣኤየ ትዜንዉ።
ይህንን በምታደርጉበት ጊዜ የሞቴን ነገር ትናገራላችሁ። ትገብሩ ይላል እስከ ዕለተ ምጽአት ሲደረግ ይኖራልና። አንድም ግበሩ ይላል መታሰቢያዬን በስጋ በስንዴና በወይን አድርጉ። ከአትክልት ከፍጥረት አብርሃምን፣ ከአትክልት ወይንን፣ ከአዝርዕት ስንዴን መርጧል። ይበሉ ሕዝብ።
ንዜኑ ሞተከ እግዚኦ።
እንዜኑ ሞተከ ወትንሣኤከ ቅድስተ እያላችሁ አስተምሩ።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሚሃ ዘንተ ኅብስተ ባርክ ወፈትት ወሀብ።
አሚሃ በዕለተ ሐሙስ ነው። በጸሎተ ሐሙስ ህብስቱን አክብረህ ለውጠህ እንደሰጠህ ዛሬም ይህንን ህብስት አክብረህ ለውጠህ ስጣቸው ይበል። እውነት ነው ይገባል ይበሉ።
አሜን።
እውነት ነው ይገባል።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሚሃ ዘንተ ጽዋዐ እተው ወቀድስ ወመጡ።
ኀበ ጽዋዕ ይላል፣ ወደ ጽዋው ያመለክታል። በጸሎተ ሐሙስ አክብረህ ይህን ጽዋ አክብረህ ለውጠህ እንደሰጠሃቸው ዛሬም ይህንን ጽዋ አክብረህ ለውጠህ ስጣቸው ይበል። ይበሉ ሕዝብ።
አሜን።
እውነት ነው ይገባል ይበሉ።
ይካ።
ይበል ካህን።
ወዘንተ ዘዚአየ ተክህኖ።
ወኀበ ርእሱ ይላል፣ ወደ ራሱ ያመለክታል። የኔ ወዘንተ የኔንም ክህነት
አንጽሕ።
አንጽሕ አንትሙ ንጹሐን።
ወኅረይ።
አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ፣ አላ አነ ኀረይኩክሙ።
ወሥመር።
ሠመርኩ ብክሙ እንዳልካቸው እንደ ሐዋርያት አድርግ። ይበሉ ሕዝብ።
አሜን።
እውነት ነው ይገባል ይበሉ።
ይካ።
ይበል ካህን።
ወዘንተ ካህነ ዘሀሎ ምስሌየ ዘይትራድአኒ በዝንቱ ምስጢር።
በስጋው በደሙ የሚራዳኝን ይህንን ካህን ኀበ ካህን ይላል፣ ወደ ካህኑ ያመለክታል።
ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ።
አንትሙ ዮሴፍ ወኒቆዲሞስ እለ ገነዝክምዎ ለሥጋየ አነሂ አነብረክሙ ዲበ መንበረ ሳፎር እንዳልካቸው እንደ ዮሴፍ እንደ ኒቆዲሞስ አድርግ። ይበሉ ሕዝብ።
አሜን።
እውነት ነው ይገባል ይበሉ።
ይካ።
ይበል ካህን።
ወዘንተ ዲያቆነ ዘተልእከ በከመ ሕገ ላእክ አብጽሖ ካዕበ ኀበ ዘየዐቢ ማዕርገ ሢመተ ክህነት እንቲአነ።
በዲቁና የሚያገለግለው ይህንን ዲያቆን ከማዕርገ ዲቁና ወደ ማዕርገ ቅስና አብቃው ይበል።
ወረስዮ ምሉአ ጸጋ ወጽድቅ ወሞገስ ከመ እስጢፋኖስ ዘርእየ ህልውና ሥላሴ ዘበላዕሉ አንከረ ወተፋጸየ በርደተ መንፈስ ቅዱስ።
የሥላሴን አኗኗር አይቶ እንዳደነቀ እንደ እስጢፋኖስ ጸጋና ክብር የተመላ አድርገው ይበል። ወናሁ ርኢኩ ርኅወ ሰማየ ወኢየሱስ ይነብር በየማነ እግዚአብሔር እንዲል። ይበሉ ሕዝብ።
አሜን።
እውነት ነው ይገባል ይበሉ።
ይካ።
ይበል ካህን።
ወለእሉ ሕዝብከ እለ ተጋብኡ ውስተ ቤተ ክርስቲያንከ ቅድስት ምስለ ካህናት ወዲያቆናት።
አምስት ጊዜ አሜን አለ። የአምስቱ ቅንዋት አንድም የአምስቱ አዕማደ ምስጢር ምሳሌ። በዚህ በቤተ ክርስቲያን የተሰበሰቡ ሕዝቦችህን
ዐቢየ ወንኡሰ።
ታላቁን ታናሹን
አድሉ ለነሥአ ምስጢርከ ቅዱስ።
ቅዱስ ሥጋህን ክቡር ደምህን ለመቀበል አብቃቸው።
መሐር።
መሐር ይቅር በላቸው፣ አትፍረድባቸው።
ወኢትስኪ።
አንድም ይቅር በላቸው እንጂ አትፍረድባቸው። ይበሉ ሕዝብ።
አሜን። እግዚኦ መሐረነ።
እውነት ነው ይገባል ይበሉ።
እግዚኦ መሐከነ።
እግዚኦ መሐረነ ክርስቶስን የተናገረው አልታወቀም፣ አንድም ታውቋል። ፈያታዊ ዘየማን ተናግሮታል። በደግ ጸሎት ነውና በሥርዓተ ቅዳሴው መካከል አስገብቶታል። አንድም እሱ አባ ሕርያቆስ ተናግሮታል። ይህንን ጸልዮ ሙት አስነስቷል። በዐቢይ ሶስት በንዑስ ሶስት ይሉታል። ይኸውም የስድስቱ ቃላተ ወንጌል ምሳሌ፣ አንድም አምስቱ የአምስቱ ቅንዋት፣ አንዱ የኲናተ ሐራዊ ምሳሌ።
ይካ።
ይበል ካህን።
እግዚኦ መሐረነ ክርስቶስ።
ይበል ዲያቆን።
በኵሉ ልብ ናስተብቍዖ ለእግዚአብሔር አምላክነ።
በፍጹም ልብ አምላካችን እግዚአብሔርን እንለምነው። ይበል።
ኅብረተ መንፈስ ቅዱስ ሠናየ ከመ ይጸግወነ።
በመንፈስ ቅዱስ አንድ አድርጎ ልጅነትን ይሰጠን ዘንድ፣ አንድም ሥጋ ወደሙን ይሰጠን ዘንድ።
ይካ።
ይበል ካህን።
ገሚረከ ተሀቦሙ ለኵሎሙ ለእለ ይነሥኡ እምኔሁ።
እምኔሁ ለሥጋ ወደሙ ነው። አንድ አድርገህ ቅዱስ ሥጋህን ክቡር ደምህን ትሰጣቸው ዘንድ።
ይኩኖሙ ለሕይወት ዘለዓለም።
ሕይወት መድኃኒት ሊሆናቸው፣ አንድም ሀቦሙ ይላል ስጣቸው። ከመ ይኩኖሙ ለሕይወት ወለመድኃኒት ይላል፣ ለሕይወት ለመድኃኒት ሊሆናቸው።
ይእቲ።
ይበል ዲያቆን።
ተንሥኡ ለጸሎት።
ተንሥኡ ለጸሎትን የተናገረው አዳም ነው። ዲያቆኑ አዳምን ተገብቶ ተንሥኡ ለጸሎት ይላል። ጌታ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎት ነበርና ጌታ ቀረን መጣ እያለ ሲያወጣ ሲያወርድ ጌታ በሲኦል ብርሃነ መለኮቱን ገልጧል። ያን ጊዜ አዳም ተንሥኡ ለጸሎት፣ በሲኦል ያሉ ነፍሳትን ለጸሎት ተነሱ አላቸው። ጌታም ሰላም ለኩልክሙ እንዴት ሰነበታችሁ አስታረቅኳችሁ አላቸው። ምስለ መንፈስከ እንደ ቃልህ ይደረግልን፣ አንድም ቃልህ አይለይን ቃልህ ይጽናልን አሉ። ወብነ መንፈስ ዘሃይማኖት እንዲል ዛሬ ዲያቆኑ አዳምን ወክሎ ተንሥኡ ለጸሎት ይላል። ሕዝቡ በሲኦል ያሉ ነፍሳትን ወክለው እግዚኦ ተሣሃለነ ይላሉ። ቄሱ ጌታን ወክሎ ሰላም ለኩልክሙ ይላል። በሕዝቡም በሲኦል ያሉ ነፍሳትን ወክለው ምስለ መንፈስከ ይላሉ።
ጸሎተ ፈትቶ። ይካ።
ይበል ካህን።
እግዚአብሔር ገባሬ ኩሉ።
እግዚአብሔር ገባሬ ኩሉ ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።